የሩሲያ ዩክሬን ጦርነት የዓለም ኃያላን ሀገራትን አሰላለፍና የልዩነት መስመር በደማቁ ማስመር ከጀመረ ሰነባብቷል። አሜሪካ መራሹ የምዕራባውያን ጎራ ባንድ ወገን፣ በአንጻሩ ሩሲያን ጨምሮ የአሜሪካ የዓለም የበላይነት መቆም አለበት ባይ ሀገራት በሌላ ወገን ዩክሬንን የመስዋዕት በግ አድርገው ለከባዱ ጦርነት ዝግጅታቸውን እያጧጧፉት ይገኛሉ። በጦርነቱ ከዳር ሆነው እሳቱን እፍፍ እያሉ ያሉ ምዕራባውያን ሀገራት ከግፋ ብለው አልፈው በቢሊዮን ዶላሮች የሚቆጠሩ ረብጣ ገንዘቦችንና የወታደራዊ ቁሳቁስ እርዳታቸውን ለዩክሬን ማጉረፋቸውን ቀጥሏል። በቅርቡም ለጉብኝት ወደ ኪየቭ ያቀኑት የአሜሪካና የእንግሊዝ የውጭ ጉዳይ ሚኒስትሮች በዩክሬን ቆይታቸው ባዩት ነገር ከንፈራቸውን መጠው ብቻ አልተመለሱም። ይልቁንስ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሀገራቸው ለዩክሬን ሰብአዊ ድጋፍ የሚውል የ700 ሚሊዮን ዶላር ድጋፍ እንዲሁም የእንግሊዙ አቻቸው ዴቪድ ላሚ የ782 ሚሊዮን ዶላር ድጋፍ በድምሩ የ1.5 ቢሊዮን ዶላር ተጨማሪ ድጋፍ ለማድረግ መስማማታቸውን ገልጸዋል። እዚህ ግባ የሚባል የተኩስ አቁም ስምምነት አሊያም የድርድር ሀሳብ እየቀረበ በማይገኝበት የሩሲያ ዩክሬን ጦርነት የገንዘብ ድጋፉ እንዲሁም የእንግሊዝና የአሜሪካ አለንልሽ ባይነት ዩክሬንን የሚያበረታ ወዲህም ጦርነቱ ለተራዘመ ጊዜ የሚቀጥል ስለመሆኑ ከወዲሁ እየተነገረ ይገኛል። የሁለቱ ሀገራት በቢሊዮን ዶላር የሚቆጠር የገንዘብ ድጋፍ በዋናነት በሩሲያ የቦምብ ናዳ ከ70% በላይ የምርት አቅሙን ያጣውን የዩክሬን የኤሌክትሪክ ማስተላለፊያ መስመር ለመጠገን እንደሚውልም ተነግሯል። የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ላሚ ኪየቭ በነበራቸው ጉብኝት ዩክሬን ገና ምን አይተሽ ያሉም ሲሆን የእንግሊዝ ድጋፍ በዚህ ብቻ አይወሰንም፣ በቀጣይም በዓመቱ መጨረሻ በመቶዎች የሚቆጠሩ የአየር መቃወሚያ ሚሳኤሎችን፣ በአስር ሺዎች የሚቆጠሩ ተተኳሾችንና ወታደራዊ ተሽከርካሪዎችን እናንበሸብሽሻለን ሲሉ ተደምጠዋል። ዩክሬን አሜሪካ ሰራሽ ረጅም ርቀት ተምዘግዛጊ ሚሳኤሎችን በመጠቀም የሩሲያን ድንበር አልፋ ከባባድ ጥቃቶችን ለማድረስ እንድትችል እንዲፈቀድላት አሁንም ምዕራባውያንን እየወተወተች ትገኛለች። ጆ ባይደን ዩክሬን ከአሜሪካ ያገኘቻቸውን ረጅም ርቀት ሚሳኤሎች በድንበሯ ብቻ በሩሲያ ላይ እንድትጠቀም ቢፈቅዱም ከዩክሬን ድንበር አልፈው ረጅም ርቀት እንዳይሄዱ ግን ከባድ ክልከላን ጥለዋል። እንግሊዝም በአቋሟ የጸናች ሲሆን ይህን መፍቀድ በሩሲያ በኩል የኒውክሌር ጅምላ ጨራሽ መሳሪያን እስከ መጠቀም ድረስ ያልተጠበቀ ውጤትን ይዞ ሊመጣ ይችላል በሚል ሁለቱም በክልከላቸው ጸንተዋል። የዩክሬን ባለስልጣናት በህዳር ወር የሚደረገው ምርጫ ውጤት ተከትሎ የአሜሪካ የፖሊሲ አቋም ሊቀየር ይችላል በሚል በተስፋ እየተጠባበቁ ይገኛሉ። ይህ በእንዲህ እንዳለ ሩሲያና ቻይና ኦሽን 2024 የተባለ መጠሪያ የተሰጠውን ግዙፍ የጋራ ወታደራዊ ልምምድ መጀመራቸውም ተሰምቷል። በፓሲፊክና አርክቲክ ውቅያኖሶች እንዲሁም በሜዲትራኒያን፣ ካስፒያንና ባልቲክ ባህሮች በሚደረገው በዚህ ወታደራዊ ልምምድ ከ90,000 በላይ ወታደሮች፣ ከ400 በላይ የጦር መርከቦች፣ ከ120 በላይ አውሮፕላኖችና ሄሊኮፕተሮች ይሳተፉበታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን አሜሪካ የትኛውንም ዋጋ ከፍላ ወታደራዊና የፖለቲካ የበላይነቷን ለማስጠበቅ እየታተረች ነው ሲሉ ወቅሰዋል። ሩሲያም በቀጣይ ለሚመጣው የትኛውም ሁኔታ ዝግጁ መሆን እንዳለባት ያሳሰቡ ሲሆን የባህር ኃይሏን ማጠናከሯን እንደምትቀጥልም አስታውቀዋል። ፕሬዚዳንቱ አክለውም ከወዳጅ ሀገራት ጋር ያለን ወታደራዊ ትብብር ለማጠናከር ልዩ ትኩረት ሰጥተን እንሰራለን፣ የወታደራዊ ልምምድም አንዱ ማሳያና እጅግ ወሳኝ አካል ነው ብለዋል። እስከ ቀጣዩ ሰኞ በሚቆየው ወታደራዊ ልምምድ ላይ በርካታ የቻይና ጦር መርከቦችና አውሮፕላኖችም እየተሳተፉ ይገኛሉ።